بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁልን? የተከበረው ሰላምታችን ወደ እናንተ ድረስ። السلام عليكم ورحمة الله تعالى وبركاته። ሳምንታዊና ተወዳጁ የመወዳ መዝናኛ እነሆ ወደ እናንተ መድረሱን ጀመረ።
ሚንበር ቲቪ በየሳምንቱ በዚህ ሰዓት ወደ እናንተ የሚያቀርበው መወዳ መዝናኛችን እንግዲህ የተለያዩ ፕሮግራሞችን ይዞ ወደ እናንተ መድረሱን ይቀጥላል። አየ በጣም ተጣድፈህ ነው የገባህብኝ።
እንግዲህ
ተመልካቾች ራሱ እንግዲህ አላቅም ናፍቆት ይሁን ምን እንደምለው አላቅም።
ከሳምንት ሳምንት እኮ ሰው ይነፋፈቃል።
እንዴ በደንብ ነው የሚነፋፈቀው አይደል እንዴ?
እኔ እናንተ እንኳን እዚህ ይኸው እዚህ ጋር እና እዚህ ጋር ሆነን ራሱ
እንነፋፈቃለን።
I miss you ምናምን።
መወዳ መዝናኛችን እንግዲህ የተለያዩ ፕሮግራሞችን ይዞ ወደ እናንተ መድረሱን ይቀጥላል። እናንተም እየተሳተፋችሁ 9282 ላይ መልእክቶችን ስለምትልኩልን፣ ሀሳብ አስተያየታችሁን ስለምታደርሱን እጅግ አድርገን ነው የምናመሰግነው። ሳምንቱ እንግዲህ በቅዝቃዜ እንደቀጠለ ነው።
ክረምት ክረምትነቱን ያስመሰከረበት ሳምንት ነው።
መግባቱን ነው ክረምትነቱን።
ኧረ በቃ የምር የምር ክረምት እኔ እኮ ነኝ። ምን ነው
አይ ግን ያላመኑ ሰዎች እኮ ነበሩ። እንደ ገባ እንደ ይሄ ነገር መንገድ ላይ ስትወጣ ሁሉ በቃ ቲሸርት ለብሰህ
እውነት እኮ ነው። ሰሞኑ ድንገት እየሄድክ መንገድ ያምራል፣ ይሄ ነገር ሊመጣ ነው ምናምን እያልክ ያምራል ኃይለኛ ምናምን።
አሪፍ ነው። ጥሩ አጋጣሚ ነው። ክረምት ሲመጣ ሁሌም የተለመዱ ስርዓቶች ነበሩ አይደል? ሀገር ላይ ልጅም እያለን የምናስታውሳቸው ገና ክረምት መግቢያ ላይ ሁሌ ሰኔ 30 ትምህርት መዝጊያ ነው። አሁን ሰኔ ስንት ነው? ትምህርት ግን አልተዘጋም። ገብቶሃል?
እንኳን ብዙ ነገር ተቀይሯል።
ብዙ የስርዓታችን ስለተቀየረ ለዛ ብዙ notice ላናደርገው ላናስበው እንችላለን። ነገር ግን ክረምት ገብቷል። እንኳን ደህና ገባህ ብለናል። ክረምት
ዓለማችንም ላይ
ቀብድ እየሰጠ ነው የሚመስለው።
ሀገራችንን ጨምሮ ዓለማችን ላይ በርካታ ነገሮች እየተከሰቱ ይገኛሉ። በሀገራችን እንግዲህ ባሳለፍነው ሳምንት ኢትዮጵያ መከላከያ ሰራዊት መቀሌን ለቆ ወደ እንግዲህ ዋና ከተማው ወይም ደግሞ መመለሱን ሰምተናል። እንግዲህ መቀሌ አካባቢ የነበረው ጦርነት በጣም ብዙ ቤተሰቦች መሳቀቅ፣ ስጋት እንደነበር እናስታውሳለን። ሰላሙ እንዲመጣ ዱዓችን ነው። እዛ አካባቢ ያለ ብዙ ቤተሰብ አለ፣ ብዙ ዘመድ፣ ብዙ ወዳጅ አለ። ጦርነት ሁሌም ቢሆን ክፉ ነው፣ መጥፎ ነገር ነው ማህበረሰባችን ላይ የሚያደርሰው ሞት፣ እልቂት፣ ስቃይ፣ ረሃብ ነው ይዞ የሚመጣውና ይሄ አንድ እርምጃ እንግዲህ ወደ ሰላም መሄዱን ደስ የሚያሰኝ ጉዳይ ነው። ነገር ግን አሁንም እዛ አካባቢ ተማሪዎች አሉ። አሁንም እዛ አካባቢ የስልክ፣ የመብራት፣ ሌሎችም አገልግሎቶች አልተመለሱም። እነዚህ ሁሉ አሳሳቢ ጉዳዮች ሆነዋል። ግን ሰላም የሰማንበት እንግዲህ ሳምንት ሆኗል።
አላህ መጨረሻውንም ሰላም ያድርገው ነው ትልቁ ነገር።
Commitment መኖሩ ራሱ ለሰላም ጅማሮ የሆነ commitment መወሰዱ ራሱ ትልቅ ነገር ነው፣ ትልቅ ግብዓት ነው። ምክንያቱም የምንሰማቸው ነገሮች የሚያምሩ ነገሮች አሉና አሁን እየተስተካከለ ይመጣል ብለን እንግዲህ ካለ ተስፋ እናደርጋለን።
በጣም አሳሳቢ ነው ደግሞ ጦርነት እኮ ከወጣህም በኋላ አይቆምም። እዛም አሁን ሽፍታም ሊኖር ይችላል፣ የተለያዩ ግለሰቦችም ሊኖሩ ይችላሉ ህዝቡን የሚያስቸግሩ። እንግዲህ ሰላም እንዲመጣ አሁንም የበለጠ እንዲረጋጋ ዱዓችን ነው የሚሆነው። ወደ ሳኡዲም ዜጎቻችን መመለስ ቀጥለዋል።
መልካም የሚመስል ዜናዎችም እንደዚሁ እየሰማን ነው። በተለይ ከስደት ተመላሽ የነበሩ ሰዎች ኢትዮጵያ ምድር የረገጡበት ጊዜ ነበር። በርከት ያሉ በእንግልት ውስጥ በእንክርት ውስጥ የነበሩ ሰዎች የተመለሱበት ጊዜ ነበር። በአንድ በኩል እንደው ለሀገራቸው መብቃታቸው ያስደስትሃል፣ በሌላ በኩል ደግሞ ለራሳቸውን ለመለወጥ ቤተሰቦቻቸውን ለማቅናት ብለው ሄደው የገጠማቸው ነገር እንትን ነው። እንደውም ኡስታዝ አደም ካሚል አንድ እንትን ላይ የሰጡትን ነገር እያየሁ ነበረ። 6 ጊዜ እየተያዘ ተመልሶ በባህርም በጫካም የሄደ ሰው የሄዱ ሰዎች አሉ። ከ6 ጊዜ በላይ የሚመላለሱ ሰዎች ማለት ተስፋ አይቆርጡም ማለት ነው።
እሱ ስም አለው ልበል ስለማውቀው እንደዚህ አይነት ታሪክ
አንዳንዴ ያው መፍረድ ቢያስቸግርም ግን አንዳንዴ ደግሞ እዛም ሄደህ ስቃይ ከሆነ እዚህ የምትቸገር ከሆነ እዚህ በቤተሰብ በዘመድ በወዳጅ ዘመድ ፊት ብትቸገር ይሻላል እኮ። እዛ ሄደህ ስቃይ በልተህ ባሳለፍነው ሳምንት መወዳችንም ላይ እነሆ ኸበርም ላይ እንግዲህ አይተነዋል። ወደ ተስፋ ምድር የሚል መረጃ ተመልክተናል። በጣም ያሰቅቃል የሚደርስባቸው ስቃይና መከራ፣ መንገድ ላይ የሚያጋጥማቸው ፈተና ለቤተሰብም ነው ደግሞ ደውለው ብር ያስልካሉ። ብዙዎች እንዲያውም comment ላይም እየገለጹ ነበር እንደዚህ ተብዬ ይኸው ወንድሜ እንደዚህ ተይዞ ተደውሎልኝ ምናምን ይላሉና ቤተሰቦችም የምትመለከቱን በየአካባቢ በርካታ ተመልካቾቻችን ይመለከቱናል። ወጣቶች ስደት የተለየ ነገር ይዞ አይመጣም። ምናልባት አደጋ ለቤተሰብ ሀዘን እና ሰቆቃ ነው ይዘን የምንመጣው።
በጣም ትኩረት ልንሰጠው ይገባል። የምንመለስ ከሆነ በምን መልኩ ነው? በህጋዊ ነው፣ ሰላማዊ የሆነ ነው የምንጓዘው፣ እዛ ምን ያጋጥመኛል የሚለውን በማወቅ ቢሆን እንቅስቃሴያችን። አሁን የተመለሳችሁም ቢሆን እንግዲህ አላህ መልካሙን እንዲገጥማቸው እንመኛለን። እዚህ የስራ እድሎችን መፍጠር፣ እዛ ተምረው የመጡትን ነገር ሊኖር ይችላል። እዚህ የስራ እድሎችን ለመፍጠር መጣጣር መልካም ነው ብለን እናስባለን።
አዎ፣ በተለይ ይሄ ከስደት ጋር ተያይዞ ይሄ ህገወጥ መንገዱ ብዙ መስዋዕትነት እያስከፈል ነው፣ ቤተሰብንም ወጣቱንም። እዛ ያለው የተስፋ የሚነገሩ ነገሮች ሁሉ እውነት ስለሚመስል ይሄ የስደት ጉዞ በጣም ብዙ ዋጋ እያስከፈል ነው። በተለይ ይሄ መንገድ ላይ ተይዘው ብር የሚጠየቁ በጣም ብዙዎች አሉና እኔም በቅርብ የገጠመኝ ነገር ስላለ ነው እንደዛም። አንድ የወዳጄ ወንድም ነው፣ ይሄዳል እንደዚህ ከቤተሰብ ጋር ትንሽ አልተስማማም። በእንትን ነው አቆራርጦ ነው የሄደው ማለት ነው። ብቻ የሆነ አካባቢ ላይ ይይዙታል፣ ያግቱታል፣ ቤተሰብ ጋር ይደወላል፣ እንደዚህ ገንዘብ አስገባ ይባላል። ሪያድ ነው ገንዘቡ የሚገባው፣ ተቀባይ ያለው ሪያድ ደግሞ ገና ገንዘቡን ለነዛ ሰዎች የሚያደርስ ሰው አፈላልገህ ምናምን ነው ይሄ ህገወጥ መንገዱ። እና አንዳንድ ጊዜ ቀናይ ላይሆን ይችላል። መንገድ ላይም ታግተው ብዙ የቀሩ የሞቱ ሊኖሩ ይችላል። እና ሁሉም ወጣት ነቃ ብሎ ራሱን መጠበቅ አለበት። አጠገቡ ያሉትን opportunity ዎች ማየት ቢችል መልካም ነው ብዬ አስባለሁ።
በጣም ከባድ ነው እንግዲህ የመጡትንም አላህ እዚህ ያረፉበትን ቦታ እንዲያሳምርላቸው፣ እርስ በርስ ደግሞ እንግዲህ ወገኖቻችን ናቸው፣ ቤተሰቦቻችን ናቸው። ምናልባት ጥሪትም ይዘው መጥተው ከሆነ ያንን ጥሪት አንዳንድ ሰው ልክ ባልሆነ መልኩ abuse የሚያደርገው አለ አይደለ? እንደዚህ አይነት ነገሮች እንዳይኖሩ እንግዲህ እንጠይቃለን። ለማንኛውም ዓለማችን ያሳለፈችው መልካም ነገር አላህ የሚመሰገንበት፣ መጥፎም ነገር ደግሞ አላህን ይበልጥ ወደ እሱ እንድንቀርብና ዱዓ እንድናደርግ የሚያደርገን ነውና እንግዲህ ይህን ላይ አሁንም አደራ ለማለት እንወዳለን። አብረናችሁ ያለ ነው አዩብ አደም፣ አህመድ ሰኢድ አቡ ሐኒፋ እና ሰኢድ ሐምዛ ቆይታ እያደረግን ነው። ባለፈው ሳምንት ተመልካቾች አንድ ጥያቄ ጠይቀናቸው ነበር። አንድ ሳይሆን ሁለት ጥያቄ ነው የጠየቅናቸው። አንደኛው ጥያቄ ግን በጣም ብዙ ሰዎች ደስ ብሏቸው በፍጥነት ነበር የመለሱ።
እኔን ጨምሮ ትላለህ። ሰያ እንደለመደው ነው። ስኮመን ነው።
ጎበዝ መላሽ ነኝ። ባይዘው ትክክል አልሆንም እንጂ ብዙ ጊዜ።
9282 MM ወዳ መዝናኛችን ላይ እንግዲህ ምላሻችሁን ስትልኩ አሁንም አደራ የምንለው MM የመጀመሪያ ከሆነ አንድ፣ ሁለተኛ ጥያቄ ከሆነ MM 2 ብላችሁ ነው መልሱን ከዛ የምጽፉት። እንግዲህ ባሳለፍነው ሳምንት የጠየቅናቸው ሁለት ጥያቄዎች ነበሩ። የመጀመሪያው ጥያቄ የቱርክ ዋና ከተማ የሆነችው የቷ ናት ይል ነበር። A አሌክሳንድሪያ፣ B ኢስታንቡል፣ C ባኩ፣ D አንካራ ነበር ጥያቄው። በርካቶች ኢስታንቡል እያሉ ሲመልሱ ነበረ።
እና ምንድን ነው?
ያው እዚህ እጅ ከፍንጅ ተያዘ።
አንካራ D ነው መልሶ የነበረው። እንግዲህ ብዙዎች ተሳትፈዋል። እኛም ኢስታንቡልን በጣም እንግዲህ
መልሱ ይጠናልኝ።
ሽልማት የተሰጠበት ጉዳይ ነው።
የሰይድ እንደ ሰይድ ያሉ በርካታ ሰዎች ኢስታንቡል በእርግጥ ልክ ነው የቱርክ ዋና ከተማ ሆና ታውቃለች በዘመኗ ማለት ነው።
ትመስላለች
በሆነ ዘመን ኮንስታንቲኖፕል አሁን ወይም ደግሞ ኢስታንቡልም ከሆነች በኋላ ዋና ከተማነት አገልግላለች። ከዛ በኋላ ግን የቱርክ እንትኖች በተወሰኑ ዓመታት ከተሞችን ለማልማት በሚል እንትን አንድ ከተማ ዛሬ በዚህኛው ጊዜ ከሆነ ቀጣዩ ደግሞ የሚለማው አካል ይሄዳል። አሁን ማዕከላዊ መንግስቱ የሚቀመጥበት ወይም ዋና ከተማ የሚባለው አንካራ ነው።
ዙር ነው ማለት ነው።
ስለዚህ እኛ የሰማነው ያኔ ሳይዞር በፊት።
ግን ምን አልቀረም መሰለ፣ ቱርክ በዋና ከተማነት ብቻ ሳይሆን የቱሪስት መዳረሻ በመሆን ደግሞ ኢስታንቡል በተደጋጋሚ ስሟ ይነሳል እና ያም የሰው አእምሮ ላይ እንዲቀር አድርገው። ሁለተኛ አንካራ የሚባል ከተማ እንዳላት ራሱ ማያውቅ ብዙ ሰው አለ። እንኳን ዋና ከተማ መሆኗ።
ብዙ ኢስታንቡል ነው የሚሰማው በጉብኝትም በተለያየ መልኩ። ስለዚህ እንግዲህ የመጀመሪያው ጥያቄያችን መልስ D አንካራ ነው ማለት ነው። ሁለተኛው ጥያቄ በአረብኛ
ያው ተጭበርብረን ነው ተመልካቾች፣ ተጭበርብረን የሆነ ነገር አለ እዚህ አካባቢ።
በአረበኛ ቋንቋ ውስጥ በአጠቃላይ ስንት ፊደላት አሉ ነበር ጥያቄያችን። በአረበኛ ቋንቋ ውስጥ በአጠቃላይ ስንት ፊደላት አሉ? A 25፣ B 29፣ C 32፣ D 28 ነው ጥያቄያችን የነበረው። ሰያ እየቆጠረ ነበር።
አዎ ቆጠርኩ። ወሰላምን
ባታ ብለህ ያ
አይ ወሰላም ይካተታል ወይ ከፊደላት መካከል?
ወሰላምን አካቶ እሱ አሳስቶ 29 ብሎ ብዙ ሰው።
በጣም ጥሩ ነው።
ስለዚህ መልሳችን D 28 ነበሩ ማለት ነው። 28 ፊደላት አሉት አረብኛ ውስጥ። እንግዲህ ከአሊፍ እስከ ያ እየቆጠራችሁ። ለማንኛውም ጥያቄያችን ሁለቱ ነበሩ። ምላሻችን እንግዲህ ከወዴት አካባቢ ነው የሚለውን እናሳውቃለን ማለት ነው። ወደ ምላሻችን ከመደወላችን በፊት ግን አጋሮቻችን ማስታወቅ ግድ ይለናል።
ሀበሻ አረቢያ መጅሊስና ምንጣፍ የፕሮግራማችን የክብር ስፖንሰር ነው። እንግዲህ በ leather የተሰሩ መጅሊሶችን እንደዚሁ በላባ የተሰሩ ትራሶችን ጨምሮ በርካታ አማራጮችን ይዟል። ሀበሻ አረቢያ መጅሊስ የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። እንደዚሁም እንግዲህ በርካቶች ሀጅ ለመሄድ ጉዞ ለማድረግ ንያ ነበራቸው እንደሚታወቀው። ነገር ግን ዘንድሮ የሳውዲ መንግስት እንግዲህ ሀጃጆችን ለመቀበል ዝግጁ አልሆነም። በጣም ትንሽ ቁጥር ያላቸው ሀጃጆች ናቸው የሚገኙት። በዚህ ምክንያት ንያ የነበራችሁ፣ ገንዘቡን ready አድርጋችሁ የነበረ፣ እንደው ወደ ሌላ ነገር ከምታውሉት አሁንም አላህ ለሚቀበላችሁ መልካም ስራ ብናውለው እንዴት ይመስላችኋል ብሎ ቢላል ሀበሽ እድል አዘጋጅቷል። ይህ እድል የኡድህያ እንግዲህ አረፋ ሲመጣ እርድ ይከናወናል። ስለዚህ ያንን እርድ በማከናወን በርካታ አጅሮችን እንድታገኙ እድሉን አመቻችተናል እያለ ይገኛል። ከ2500 ብር ጀምሮ ማለት ነው። እንግዲህ በቢላል ሀበሽ ያዘጋጀውን የኡድህያ እድል በመጠቀም ገንዘባችንን ሰደቃችንን ወደዛ እንድናውል ጥሪውን እያቀረበ ይገኛል። ቢላል ሀበሽ የፕሮግራማችን አጋር ነው። እጅግ አድርገን እናመሰግናለን።
ቢላል ሀበሽ በነገራችን ላይ ይህንን እድል ሲያመቻች በጣም በርካታ ሰዎች ተስፋ የመቁረጥ ስሜት ውስጥ ገብተው ገንዘባቸውን አልባሌ ነገር ላይ ወይም አላረል ወደ ሌላ ኢንቨስትመንት ለመቀየር ጥረት ያደረጉ ነበሩ። ከዛም ውጭ ደግሞ በሚቀጥለው ዓመት ደግሞ እንደገና ከደረሰ ብለው የሚያስቀምጡ ሰዎች አሉ። በሁለቱም መቼም አጅር አሁን ነው። አላህ የሚቀጥለውን መቼ ምን እንደሚያመጣም ስለማናውቅ ይህንን እድል መጠቀም አለብን። ኡዱሕያ እንግዲህ አጅሩ ይታወቃል። ወደፊት እንግዲህ በደንብ የሚተነተን ነገር እንዳለ ሆኖ የአባታችን ኢብራሂም ዓለይሂ ሰላም ሱና ነውና ይህንን ደግሞ የነቢያት ሱና የሆነን ተግባር ለመተግበር እንዴት እና መቼ የሚለውን ነገር እንኳን ግራ ከገባን ቢላል ሀበሺ ጥሩ እድል አመቻችቻለሁ ነው እያለ ያለው።
ከ2500 ብር ጀምሮ ስትሰጥ ለአንድ ቤተሰብ ወይም ኡድህያ ለሚሰጠው አካል ከ2500 ብር ጀምሮ ያደርሳል ማለት ነው፣ ይፈጸማል።
ለሚያስፈልገው አካል
ይህንን ደግሞ መረጃም ከፈለጉ በ0978 7979 79፣ በ0987 15 15 15፣ በጣም ቀላል ቁጥር ስለሆኑ በእነዚህ ደውላችሁ ማረጋገጥ ትችላላችሁ። በፎቶ በቪዲዮ ኡድህያው ከተሰጠ በኋላ መረጃውን ያደርሷችኋል ማለት ነው።
መልካም። ሌሎች ደግሞ አሉ ፕሮግራማችንን ያበረቱልን አካላት፣ እነሱንም እናመሰግናለን። የዘውትር አጋራችን ሀምብራ ቢዝነስ ግሩፕ አክሲዮን ማህበር እንግዲህ በከተማችን አይን በሚባል ቦታ ላይ ለመኖሪያ ምቹ የሆነ የሪል ስቴት ቤት እያሰናዳላችሁ ነው። ኑ ባለቤት ሁኑ። በረጅም ጊዜ ከወለድ ነፃ በሆነ ክፍያ እናገለግላችኋለን እያለ ይህን ፕሮግራም በክብር ስፖንሰር አድርጓል። ሀምብራ ቢዝነስ ግሩፕ አክሲዮን ማህበር የፕሮግራማችን አጋር ነው። እናመሰግናለን። ሌላኛው አጋራችን አልመዲና ዴትስ ነው። አልመዲና ዴትስ ወይም ተምር ካማራችሁ ሁሌም fresh ከማሳው ብቅ ያለውን ተምር ማግኘት ትችላላችሁ። ጎራ ብላችሁ እኛ ጋር የምትፈልጓቸውን የተምር አይነቶች ለሕክምና አገልግሎት ማዋል የሚችሉ እንደዚሁም ገበታችሁን የሚያደምቁላችሁና የሚጣፍጧችሁ የሚጥሟችሁ ከረመዳን እስከ ረመዳን እኛ ዘንድ ይገኛሉ እያሉ ይህን ፕሮግራም በክብር ስፖንሰር አድርገዋል። አልመዲና ዴትስ እናመሰግናለን። ሌላኛው አጋራችን ሞን ኮንሰልተንሲ ነው። በተለይ ደግሞ ከኢትዮጵያ ወጣ ብለው ትምህርት፣ ሕክምና፣ ሌሎችም ጉዞዎችን ማድረግ በሚፈልጉበት ጊዜ ቀጥተኛ የሆነ አገልግሎት እንሰጣችኋለን። ካላችሁበት እስከምትሄዱበት ድረስ ያለውን አገልግሎት ሁሉ እንሰጣለን። በተለይ ለትምህርት፣ ለሕክምና ወደ ቱርክ ሀገር የምትሄዱ ከሆነ የአስተርጓሚ ችግር ሳይገጥማችሁ ሙሉ አገልግሎቱን እኛ ዘንድ አገኙ እያሉ ይህን ፕሮግራም በክብር ስፖንሰር አድርገዋል። እናመሰግናለን።
እንግዲህ ተመልካቾቻችን እኔ ጋ ያሉትን እንደሚከተለው እጠራለሁ ትልና ነጃሺ የጥርስ ሕክምና ማዕከል ለአፍና አፍ ውስጥ ያሉ ችግሮችን በፍቱን መድኃኒቶች አሉንና መታችሁ ጎብኙን ሲሉ ይናገራሉ። እንግዲህ የጥርስ ሕክምና እንግዲህ የጥርስ ህመም እናውቀዋለን።
ሩህ እኮ ጥርስ ላይ ነው ያለው ነው ወይ የሚባለው? ነፍስ ራሱ ከሱ ነው ወይ የሚነሳው?
አይደለ? ስለዚህ ለዚህ መፍትሄ አለን ብለዋል። እንግዲህ ተመልካቾቻችን የጥርስ ህመም ሲገጥማቸው ነጃሺ የጥርስ ሕክምናን አማራጫቸው አድርጉ። ሁለተኛው ደግሞ ኢማን እስላማዊ ማህበር 7040 ላይ text በማድረግ የምንሰራቸውን በጎ ስራዎችን እንደዚሁም ደግሞ ማህበራዊ አገልግሎቶችን ይደግፉ ይላል። ኢማን እስላማዊ ማህበርን እንግዲህ ተቀላቀሉ።
እናመሰግናለን ሁሉንም አጋሮቻችንን። ሚና ፈርኒቸር፣ ነምበር ዋን የወንዶች አልባሳት እንደዚህ ድምቅ አድርገው ምቾትን ለግሰውናል። እጅግ አድርገን ነው የምናመሰግነው። ወደ እንግዲህ ጥያቄው ምላሽ አንካራ ነው ያለው ግን ትላለህ ማለት ነው ስታጠራጥር። እንግዲህ ያው በዚህ መሰረት ባሳለፍነው ሳምንት ጥያቄያችንን የመለሱ ተመልካቻችን ጋር ደውለናል ቀደም ብለን። አሁን ያው እሁድ ስለሆነ ይረፍዳል።
ስለዚህ ቀደም ብለን ምላሹን እንዳደረሱን እኛ ደግሞ በስልክ ደውለን ተመልካቻችንን አበስረናል። ከፈረንሳይ ለጋሲዮን ነበር።
ስሜታቸውን ግን ተመልካቾች ቢሰሙ
እውነት ነው። እንግዲህ እንዴት ነበር የሚለውን ለእነሱ እናደርሳለን።
በጣም ደስ ይለናል። ባለድላችን የነበረችው እህት እንግዲህ ከዚሁ ከአዲስ አበባ እየሰጋን ነበር። በነገራችን ላይ ባለድሉን ስንደውል የነበረው ታስታውሳለህ?
ክፍለ ሀገር ቢሆን
ክፍለ ሀገር ቢሆን እንደገና አሁንም ይሄ እድል ሊያመልጣቸው ነው ወይ ብለን አስበን ነበር። ግን በጣም ደስ በሚል ሁኔታ ከዚሁ ከአዲስ አበባ ሆኗል። ለማንኛውም እስኪ ለተመልካች
በጣም እንግዲህ ጥሩ ቆይታ እንዳደረጉ ተስፋ እናደርጋለን። ተመልካቾቻችን ተመልካቻችን ጋር ወይም አሸናፊ ጋር ያደረግነውን የስልክ ልውውጥ አድምጡት። እንደውላለን ተመልካቾቻችን። በነገራችን ላይ አሸናፊያችን የተናፋቂው ሽልማትን ነው የሚያገኙት።
በሾሽ ነው።
ሄሎ።
ሄሎ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ከሚንበር ቲቪ መወዳ መዝናኛ ነው የምንደውለው።
አህሌን መወዳ መዝናኛ።
ማንም በል ደህና ናችሁ?
ደህና ነኝ አልሐምዱሊላህ።
ማንም በል ከየት ነው?
ሀያት ከአዲስ አበባ።
ሀያት ከአዲስ አበባ ማሻአላህ። አዲስ አበባ የት አካባቢ? ፈረንሳይ። ፈረንሳይ
አይ ፈረንሳይ
ጭራሽ
መሀል አዲስ አበባ ነው። መሀል ነው የሚባለው።
አይ የዳር መሀል የሚባለው
የመሀል ጎረቤትሽ
ቅርብ ነው ለመሀል፣ ያው ጊዮርጊስ አካባቢ አይደል መሀል የሚባለው።
ማሻአላህ። ፈረንሳይ ሰላም ነው አካባቢው?
ፈረንሳይ
ሰላም ነው አካባቢው ሁሉ ጀማው ሰላም ነው?
አልሐምዱሊላህ። እንዴት ናችሁ እናንተ?
አልሐምዱሊላህ። መወዳ መዝናኛን ትከታተላላችሁ?
አዎ እከታተላለሁ፣ እንከታተላለን።
ጥሩ ነው። ሚንበር ቲቪን ታያላችሁ?
ደስ ይላል። አዎ በጣም ደስ ይላል።
መርሐባ።
እኔ እንኳን ያው አስተያየት ስንሰጥ የእናንተን ፕሮግራም ቆንጆ እየሆነ ይሄዳል።
ኢንሻአላህ ኢንሻአላህ።
ለዛ ነው የተሳተፍኩት።
መወዳ መዝናኛ ላይ ጥያቄ እናቀርባለን በ9282።
አዎ
ተሳትፈው ነበረ። ሁለት ጥያቄዎችን ጠይቀን ነበር። ሁለቱንም ጥያቄ እንግዲህ ቀድሞ በመመለስ እድለኛ ሆነዋል።
ማሻአላህ ደስ ይላል በጣም አመሰግናለሁ።
ማሻአላህ። የፊታችን እሁድ በጎልፍ ክለብ አንድ ፕሮግራም ተዘጋጅቷል። ተናፋቂው ይሰኛል። ልጆች አሉ ቤት ውስጥ?
አሉ።
ስለዚህ ልጆች ካሉ እንግዲህ ምን ያህል ልጆች አሉ ቤት ውስጥ?
ሁለት አሉ።
ሁለት አሉ። አይ እንዴት ነው የሁለት ልጅ ስንት ስንት ዓመታቸው? ስንት ስንት ዓመታቸው? የ11 እና የ14 ዓመት ሴት ወንድ? ወንዶች ናቸው።
በቃ ለሁለቱም ጀባ ብለናል።
የተዘጋጀው ሽልማት አንድ ነበርና ይህን አይን አይኑን ሳየው በቃ ሁለት ጀባ ብያለሁ አለ። ስለዚህ ጎልፍ ክለብ ላይ ተናፋቂው የተሰኘ የቤተሰብ ፌስቲቫል አለ። እንግዲህ ልጆች እዛ የሀጅን ይማራሉ እንዴት እንደሚደረግ። ከዛ ውጭ የፌስቲቫል የመጫወቻ ቦታዎችም አሉ። ጥሩ ጊዜ እንደምታሳልፉ እናስባለን። እንግዲህ ሁለት እንግዲህ ፓኬጅ ወይም ደግሞ የመግቢያ ትኬት ከነ ልጆ ማለት ነው ተሸላሚ ሆነዋል ማለት ነው።
ውይ በጣም ነው የማመሰግነው። የሚገርምህ እንደውም አሁን ትኬት ልገዛ ለመግባት እንትን እያልኩኝ ነበር እያሰብኩ
አለ በቃ 9282 ቤታችሁ ድረስ መጥቷል፣ ፈረንሳይ ድረስ የንያው ሞልቷል። አሚን አሚን።
ፕሮግራማችሁ በጣም አዝናኝ ነው። በዛ ላይ ደግሞ ብዙ ቁም ነገሮችን የሚያስጨብጥ ነው።
ኢንሻአላህ። ኢንሻአላህ
በዚህ አጋጣሚ አስተያየቴን ለመስጠት እፈልጋለሁ እና ቀጥሉበት።
መርሐባ መርሐባ ኢንሻአላህ። በጣም እናመሰግናለን። እኛም መርሐባ።
ክሩም በሙሉ ሁላችሁንም እንወዳችኋለን በጣም።
አላህ ይውደድልን፣ አላህ ያክብርልን።
አላህ ያክብራችሁ።
ሹክራን ስለምትከታተሉ። ሰላም አለይኩም። እንግዲህ አድማጫችን ጋር በጣም ደስ የሚል ቆይታ ነበር ያደረግነው። ስንደውላቸው በጣም ደስ ብሏቸው ነበር። ትኬት ለመግዛት እየተንቀሳቀሱ ነው እንግዲህ እኛ የደረስነው ማለት ነው። ትናንትም ዛሬም እንግዲህ ፕሮግራሙ እየተከናወነ ነው። በዚህ ሰዓትም by the way እንግዲህ የሚመለከቱ ተመልካቾች ይኖራሉና ጎልፍ ክለብ እየተከናወነ ነው የሚገኘው ተናፋቂው። ወጣ ብላችሁ በቀረው ሰዓትም እዛ ማሳለፍ ትችላላችሁ።
መወዳን ከጨረሱ በኋላ በሚል እያዝላል።
ተናፋቂውን ካነሳን አይቀር ምርኩዝን ማንሳት ደግሞ ግድ ይለናል። ምርኩዝ መጣው መጣሁ እያለ ነው። ጫፍ ላይ ደርሷል።
ምንድን ነው ይሄ ነገር? ለእኔም አዲስ ነው።
እንዲህ ተብሎ ያስቀም። እሺ።
ረዘም ያለ ጊዜ እንግዲህ pause አድርገን ነበረ።
በረመዳን ዒድ ተደራራቢ እንትኖች ነበሩ፣ ፕሮግራሞች ነበሩ። ስለዚህ በዚህ ምክንያት pause ሆኖ የቆየው ምርኩዛችን በቅርቡ እንግዲህ የተለመደውን ድምቀትና ፍካት ይዞ ወደ እናንተ ብቅ ለማለት እየተንደረደረ ይገኛል ማለት ነው።
ስለዚህ ያው ቀብድ አስይዘናል ማለት ነው ተመልካቾቻችን። ምርኩዝ እየመጣሁ ነው እያለ ነው። መቼ፣ እንዴት፣ በምን ሁኔታ የሚለውንም ጭምር በቅርብ ጊዜ በቴሌቪዥናችን ጨምሮ በተለያዩ የ social media አማራጮች የምናደርሳችሁ ነው የሚሆነው። ተዘጋጅታችሁ እንድትጠብቁን ከወዲሁ ለማስታወስ እንወዳለን። ከወትሮው ድምቀት ጭምር አድርጎ ግርማ ሞገሱንም አከል አድርጎ በተለየ ርዕስ ኢንሻአላህ የምንመጣ ነው የሚሆነው። እንግዲህ የዕለቱን የመጀመሪያ ጥያቄ እንጠይቃቸውና
መርሐባ ወደ ፕሮግራማችን
ወደ አዘጋጅንላቸው ሀሳብ እንሂድ። እጅ ከምን
የመጀመሪያው ጥያቄ እንደዚህ ይላል። የድመት ልጅ ምን ይባላል? የድመት ልጅ ብዬ ዝም አላልኩም። ሌላ ነገር አልመስልም።
ሙልጭ አድርገህ እየሰደብከኝ ነው መሰለኝ።
የድመት ልጅ ምን ይባላል? A ውርንጭላ፣ B ሙጭሊት፣ C ውርንጭሊት፣ D ውርዬ።
ውርዬ።
A ውርንጭላ፣ B ሙጭሊት፣ C ውርንጭሊት፣ D ውርዬ።
የድመት ልጅ።
አሁን ግን ብዙ ልጆች ውርዬ ብለው ይመልሳሉ። ምክንያቱም ብዙ ቤት ውርዬ ነው የምንለው።
ልክ ነው።
ስሟ ነው። በነገራችን አየህ ግን ስም ሳታውቅ አትቀርምና ልጠይቅህ፣ የአይጥ ልጅ ምንድን ነው ስሟ?
በጣም የሚገርመው ከዚህ በፊት እሱም በሚቀጥለው ብንጠይቅ አይሻልም? በጣም ግን እሱ ሴት አይጥ ነው የሚሆነው። አይሆንም፣ አይሆንም። ባለፈው የዝሆን ልጅ ተብሎ ተጠይቆ በጣም ብዙ ሰው ያው ግልገል
ግልገል እያለ መለሱ ነበር።
የሚል መልስ ነበርና ዘና የሚያደርግ ነበር። ለማንኛውም የዚህ ሳምንት ጥያቄ የድመት ልጅ ምን ተብላ ትጠራለች?
9282 MM 1 ብላችሁ እንግዲህ A ውርንጭላ፣ B ሙጭሊት፣ C ውርንጭሊት፣ D ውርዬ።
ያስቃል እኮ ነገር እየራሱ።
ስማቸው
ውርንጭሊት።
ፕሮግራማችንን ጋብዛቸው፣ በጣም ሰዓት ያዝባቸው።
መልካም ሰያ ፕሮግራም ጋብዝልንና እስኪ አረፍ እንበል።
ተመልካቾቻችን እንግዲህ ከፕሮግራም ተከታትለን እንመለሳለን። እንግዲህ መልካም ጥንቅርን ያዘጋጅንላችሁ ተጋበዙ።
መርሐባ፣ ተመልሰን እንገናኛለን። መልካም ቆይታ ይሁንላችሁ። በድጋሚ።